አንሳር ሚዲያ።
ይህ ሳምንታዊ የፈትዋ ፕሮግራማችን ነው።
فاسألوا أهل الذكر إن كنتم لا تعلمون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፈትዋ የጥያቄና መልስ ፕሮግራማችን በኡስታዝ መሐመድ ሙስጠፋ ሐፊዘሁላህ ምላሽ ይሰጥበታል ኢንሻአላህ። ያው እንደተለመደው አብዛኛው ጥያቄዎች በጋብቻ ወይም በትዳር ዙሪያ ነው የሚቀርቡት። በእርግጥም ጋብቻ ሲባል ሁለት ተቃራኒ ጾታዎች አብረው በደስታ በፍቅር ተግባብተው የሚኖሩበት፣ አንቺ ትብሽ አንተ ትብስ ተባብለው ሀዘንና ደስታቸው በጋራ ተካፍለው ልጅ ወልደው ልጆቻቸውን በፍቅር አሳድገው ለስኬት የሚያበቁበት መሆን ሲገባው በርካቶቹ ለፍቺ የተዳረጉበትና እንደዚሁም የተለያየ በደልና ግፎች መሰማቱ በእርግጥም ስሜትን ይነካል። በርካታ ስህተቶች የሚፈጠሩት ከትዳር በፊት የተቀመጡ መስፈርቶችን ትኩረት ባለመስጠት በጊዜያዊ ስሜት ተገፋፍተን የምናደርጋቸው የጋብቻ ጥምረት መጨረሻው ሳያምር ይቀርና እስከ መለያየት ያደርሳል። ዛሬም አብዛኛው በፍቺ ዙሪያ የቀረቡ ጥያቄዎች ናቸው። ኢንሻአላህ ጥያቄዎች ይቀርባሉ። ኡስታዝ መሐመድ ሙስጠፋ ምላሽ ይሰጡበታል።
هل تستشير كل أحد أو تستشير أهل الرأي والإدراك؟ لا بد أنك تستشير من عنده خبرة وعنده إدراك في الأمور.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، الحمد لله، الله جل وعز ከእድሜያችን ጊዜ እንዲኖረን አድርጎ ሲያበቃ ከዚህኛው ዓለም ወደዛኛው ዓለም ሳያሸጋግረን ጊዜ ሰጥቶን በሰላም ተገናኝተን እንድንተዋወስ ያገራልን አምላክ ከምንም በላይ ምስጋና ይገባው እያልኩኝ፣ ሁሌም በዚህ ፕሮግራም ላይ እንደምለው ወንድምና እህቶች አምላካችንን ስብሓነሁ ወተዓላ በእውቀት ለመገዛት የማያውቁትን ነገሮችን እየጠየቁ ከሚያውቅ ሰው እየተረዱ ስህተት ኢባዳቸው ላይ ስህተት እንዳይኖርባቸው፣ ሙዓመላቸው ላይ በማህበራዊ ህይወታቸው ላይ ጭምር ስህተት እንዳይኖርባቸው የሚያደርጉትን ጥንቃቄ ከምንም በላይ ደስተኞች ሆነን እናበረታታለን። አላሁ ጀለ ወዐዝ ለእኛም ለእነሱም እኽላሱን አላህ ይስጠን ጀሚዓን። ወከዛሊከ የአልአንሳር አንሳር ለየቲሞች ግሩፕ ፕሮግራም አመራሮች ወንድምና እህቶችን እውቀት ለማስጨበጥ የምታደርጉትን ጥረት እያመሰገንን አላሁ ጀለ ወዐዝ እኽላሱን ይስጣችሁ ነው ብለን የምንለው። አላሁ ስብሓነሁ ወተዓላ መማማሩን እንዳገራልን ሁላ ስራውንም ጭምር አላህ ያግራልን።
ኡስታዙና ጀዛኩሙላህ ኸይር። የመጀመሪያ ጥያቄያችን ስደት የወጣሁት በባህር ሲሆን አሁን ያለሁት ሳዑዲ አረቢያ ነው። እናቴ ልጄ በሰላም ከደረሰች ፍየል አርዳለው በማለት ተሳለች። በሰላም እንደደረስኩኝ ልጄ ስለቴን መፍታት ስላለብኝ ፍየል መግዣ ብር ላኪልኝ አለችኝ። ሐራም ስለሆነ አልክም አልኳት። በዚህ ቅር ተሰኘች። የእናቴን አምር በመጣሴ በሐቋ እጠየቅበታለሁ ወይ ነው የምትለው። ባረከላሁ ፊኩም።
አሕሰንት አቡ ቢላል ፈጀዛከላሁ ኸይረን። ስለትን አስመልክቶ እስልምና ሃይማኖት ያስቀመጠው ህግ አለ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ከማ ቃል መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ ወመን ነዘረ አን ዩዕሲየ አላህ ፈላ ዩዕሲህ ከማ ቃል። አላሁ ጀለ ወዐዝን ለማስደሰት በዒባዳ ነገር ላይ አላህ በሚደሰትበት ነገር ላይ የተሳለ ሰው ያንን ስለቱን ያሟላ ብለዋል። አላህን የሚያስቀይም ስለት የተሳለ ሰው ደግሞ ያንን ስለት እንዳያሟላ በስለቱ ቦታ ከፋራ ከፋረቱል የሚን የሚባል አለ። ያንን ነው ማድረግ ያለበት። ኢዘን እናታችን ስለት ተሳሉ የተባለው ለምን እንደሆነ አልተገለጸም። ብቻ ልጃቸው በሰላም ወደምትሄድበት ቦታ በሰላም የደረሰች እንደሆነ ፍየል ለማረድ እንደተሳሉ ብቻ ነው ጥያቄው የሚያመላክተውና በወቅቱ ፍየል አርጄ ሰደቃ በላለሁኝ ብለው ከሆነ ልጅ ያንን ብር ብትልክላቸው እናትየውን ስለታቸውን እንዲያወርዱ ተባብራለች ማለት ነው። ምንም እንኳን ስለቱ የሚመለከተው እናትየውን ቢሆንም አቅሙ ከሌላቸው ግን ልጆች ወላጆቻቸውን ማስደሰትና ሐቃቸውን መወጣት ስላለብን ብሩን ብትልክላቸውና ስለታቸውን ቢወጡ ይህንን ነው እስላም የሚያስተምረው።
ከዛ በተለየ ግን የተሳሉቱ ለሽርካ ሽርክ ከሆነ፣ ለምሳሌ ለጄላን፣ ለሰይድና ኸድር፣ ለምን ለምን ብለው በሆነ በወልዮች ስም ለሚያጭበረብሩ ጂኒዎችና ደላላዎች ተስለው ከሆነ፣ ይሄ ደግሞ ሽርክ ስለሆነ፣ ከአላህ ጋር የሚያጣላ ነገር ስለሆነ እናትየው ስለቱን መሙላት የለባቸውም። ተውበት ማድረግ መቻል አለባቸው። ልጅም ብር መላክና ለዛ ስለት እንዲያሟሉ ዘንዳ ማድረግ አይጠበቅባትም። የተባበረች እንደሆነ የወንጀሉ ተባባሪ ነው የምትሆነው። ታዲያ እናትየው ለሽርካ ሽርክ ተስለው ከሆነ ምንድን ነው የሚያደርጉት ከተባለ፣ ቅድም እንዳልኩቱ ከፋረቱ አልየሚን የሚባል አለና ያንን ከፋራ ነው የሚወጡቱ። እሱም ኢጥዓሙ 10 መሳኪን፣ 10 ምስኪኖችን ማብላት ነው። አው ኪስወቱሁም፣ ወይንም እነሱን ማልበስ ነው። ካልተቻለ ደግሞ 3 ቀን መጾም ነው የሚጠበቅባቸው እናትየው። ይሄ የሚሆነው ቅድም እንዳልኩት ለሽርክ ተስለው ከሆነ ማለት ነው። ካልሆነ ግን በትክክለኛ ሰደቃ ለማውጣት ከሆነ የተሳሉት እናትየው ልጃቸው መተባበር ይኖርባቸዋል። ወላሁ አዕለም ነው።
ጀዛኩሙላህ ኸይር። ቀጣይ ጥያቄያችን ከእናቴ ሌላ የሁለት ሴቶች ወይ ደግሞ እናቶች ጡት ጠብቻለሁ። እነሱም ጎረቤቶቻችን ናቸው። ስንቴ እንደጠባው ጎረቤቶችም ሆኑ ቤተሰቦቼ አያስታውሱም። የጠባኋቸው የሁለቱም ሰዎች ልጆቻቸው አጅነቢ ይሆኑብኛልን? እኔን ያጠባችኝን ሴትዮ የባሏን ወንድም ላገባ ነበር። አባቴን ስጠይቀው የጥቢ አጎትሽ ነውና ማግባት አትችይም አለኝ። እንዴት ይታያል ትለናለች።
ኸይር፣ አንዲት ሴት የሆነን ህፃን በምታጠባበት ጊዜ፣ በተለይ ህፃኑ ጡት ከመተው በፊት ከሆነ የጠባው፣ የጠባበት ጊዜ ምን ያህል ጊዜ እንደጠባ፣ ስንቴ እንደጠባ ሊታወቅ ይገባል። እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ጥቢ ልጅ የሚያደርገው ወይንም በጥቢ ሐራም የሚሆነው 10 ጊዜ ከተጠባ ነው የሚል ቁርአናዊ አስተምሮ ነበረ። ያ አስተምሮ መንሱኽ ሆነና አምስት የሚለው ላይ እያለ፣ ያኒ መለኮታዊ አስተምሮ ነበረ። 10 የሚለው መንሱኽ ሆኖ አምስት ጊዜ የሚለው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ተለዩ ይላሉ እናታችን አይሻ። ስለዚህ የእናታችን አይሻና የእሳቸውን አቋም የሚደግፉ ሰለፎች አቋም አምስት ጊዜ መጠባት አለበት ነው። እሱም ምንድን ነው አምስት ጊዜ የሚባለው? አንድ ጊዜ ይጠባል ያ ህፃን፣ ከዛ ያቋርጣል። ጠግቦ ሊሆን ይችላል፣ ለጨዋታ ይሆናል፣ ያቋርጣል። ከዛ እንደገና ለሁለተኛ ጊዜ ይጀምራል፣ ያቋርጣል። ሶስት፣ እንደዚህ እያለ አምስቴ መጥባት አለበት። በአንድ ቀን ሊሆን ይችላል፣ በተለያየ ቀን ሊሆን ይችላል። ይህንን ብለዋል። ሌሎች ዑለማዎች ደግሞ ቁርአን ላይ የሚለው ያለው ስለ መጥባት ነው እንጂ የመጥባቱን ቁጥር ሶስት አምስት ብሎ ስላልገለጸ መጥባቱ ከተገኘ በቃ እንደ ልጅ ይቆጠራልና በዛ ዙሪያ ላይ ያሉ በልጅ ላይ ሐራም የሚሆኑ ነገሮች በሙሉ በጡት ልጅም ላይ ሐራም ይሆናሉ የሚል አቋም አላቸው። ስለዚህ ሁለቱም እንዳለ ነው ያለውና የእህታችን ጥያቄ እንደሚያሳየው ስንት ጊዜ እንደጠባች እሷም አታውቅም፣ አጥቢዋም አታውቅም፣ ወላጆቿም አያውቁም። እና ይሄ ምን አለው? ሹብሃ አለው። እርግጠኛ ተኩኖ ከአምስት በታች ነው ከአምስት በላይ ነው ለማለት ራሷም ያወቀችው አይደለም። ስለዚህ በሀገራችን ወላጆች ልጆቻቸውን ጎረቤት አስቀምጠው ይሄዳሉ። ጎረቤት ላይ ደግሞ የሚያስቀምጡት አንድ ቀን አይደለም፣ በተከታታይ ነው። ምናልባት አመት፣ ወራት ሊያስቀምጡ ስለሚችሉ ብዙ ጊዜ ይጠባሉ ተብሎ ይገመታልና ከዚህ ጋር መራቁ ነው የሚሻለው። በዛ ዙሪያ ላይ በልጆቻቸው ላይ ሐራም የሚሆንን አካል የጡት ልጆቻቸውም ለትዳር ባይገፋፉ ነው የሚመረጠው። ቁጥሩን አላወቁትም ተብሎ፣ ምክንያቱም ይሄ ያጠራጥራል። ከአምስት ጊዜ በላይ ጠብታለች ተብሎ ለማለት ያጠራጥራልና እሷን ለማግባት የፈለገው አካል ለእሱም ሌላ አላህ ያውጣለት፣ ለእሷም ሌላ አላህ ያውጣላት። ብትርቅ የተሻለ ነው የሚሆነው። ዑለማዎቻችን እዚህ ላይ ነው የሚናገሩት። ኢብኑ ባዝ ረሕመቱላህ ዐለይህ በዚህ ዙሪያ ላይ ተጠይቀው ቁጥሩን በእርግጠኝነት የማታውቂው ከሆነ ብትተዩ የተሻለ ነው የሚሆነው። ምክንያቱም خروجا من الخلاف احتياطا ለጥንቃቄ ሲባል መተው ነው የሚሻለው ብለዋል። ነገር ግን አይ አምስት አይሆንም ከዛ በታች ነው የጠባሁት የሚለው እሳቤ ካዘነበለ ወይንም ከዛ በታች ነው የጠባችው የሚለው መረጃ ያዘነበለ እንደሆነ ብታገባ ምንም ችግር የለም የሚል አቋም አላቸው ኢብኑ ባዝ ረሕመቱላሂ ዐለይህ። ሌሎቹ ደግሞ በቁጥር አይገደብም የሚሉቱ ጭራሹን እስከ ጠባይ ድረስ ሐራም ናት የሚልም አላቸውና እኛ የምንለው እህታችንን ሌላ ብታገቢ የተሻለ ነው የሚሆነው። በአጋጣሚ ሆኖ አጎትሽን ልታገቢ ስለምትችይ ጥንቃቄ ይበጃል ነው። የዘር መደባለቅ ይፈጠራል፣ ሐራም ሊሆን ስለሚችል ጥንቃቄ ይበጃል። ለሁለታችሁም የተሻለ አላህ ይምረጥላችሁ። ወላሁ አዕለም።
ሌላው ቀጣይ ጥያቄያችን ከባልተቤቴ ጋር በኢሞ ሌላ ሴት መስዬ ስሜ ቀይሬ አወራሁት። እናም ባለትዳር ነህ አይደለህም ስለው ባለትዳር አይደለሁም አለኝ። መልሶ አውቄሻለሁ፣ ለቀልድሽ ምላሽ ምን እንደምትይ ለመስማት በቀልድ መለስኩልሽ አለኝ። ሚስት የለኝም በማለቱ ኒካው ይወርዳል ወይንስ አይወርድም ነው የምትለው?
ስንት እንደዚህ አይነቱ እንትን ተጀሱስ እስልምና ሃይማኖት በጣም ያወግዘዋል። ትክክል አይደለም፣ ሐራም ነው። ምንድነው? ፈላ ተጀሰሱ ነው የሚለው። ተጀሱስ ማለት በስውር መረጃ ማፋለግ ማለት ነው። ይሄ በጣም የተወገዘና የተከለከለ ኢስላም በቁርአን ደረጃ ላይ ደንግጎ ሐራም ያደረገው ስለሆነ ወንድሞችም እህቶችም በትዳሩ ዓለም ላይ መሆን ያለበት በመተማመን ላይ የተገነባ ነው መሆን ያለበት። ትዳር በመተማመን ላይ ከተገነባ ነው ስኬታማ የሚሆነው። መተማመኑ ከጠፋበት ጊዜ ጀምሮ ሁለቱም የፍቺን ጎዳና እንደጀመሩ ሊያውቁ ይገባል። ባልም ሚስቱን መጠርጠር ከጀመረ፣ ሚስትም ባሏን መጠርጠር የጀመረች እንደሆነ ሁለቱም ወደ ፍቺው ጎዳና በቃ ገብተዋል ማለት ነውና አደገኛ ነው። ለዛው እየተባለ ደግሞ የሰይጣን ውስወሳ አለ፣ የነፍስያ ግፊት አለ። ሰው እንደ ሰው ደግሞ ስህተት አይጠፋበትምና ያ ስህተት የጎዘፈ ሊሆን ይችላል ወይንም ያልጎዘፈ ሊሆን ይችላል። ያን ያህል ክብደት ሊሰጠውና ላይሰጠው የሚችል ስህተት ሊሆን ይችላልና ስህተትን መከታተል የጀመርን እንደሆነ ስህተት አናጣም እንደ ሰው። ያኔ ደግሞ ወንጀልም ነው የሚሆነው። መን ተተበዐ ዐይበ አኺህ ተተበዐ አላሁ ዐይበሁ ነው። አውራውን ዐውረተ አኺህ ነው፣ የወንድሙን ነውር የእህቱን ነውር የተከታተለን ሰው አላህ ነውሩን ይከታተለዋል ብለዋልና ስለዚህ ነውርን መከታተል ተገቢ አይደለም። ስለዚህ ተጀሱሱን ሐራም መሆኑን ይህን ያህል ከጠቆምኩኝ በዘመናችን ይሄ ችግር ይበዛል። ወንዶችም ሴቶችም ጋር ይበዛል። እርስ በርስ መጠራጠሩ ስላለ በቃ እውን ለኔ እሷ ታማኝ ናት ወይ፣ እውን እሱ ለኔ ታማኝ ወይ ነው ወይ በሚል ዘመን ባመጣው ቴክኖሎጂ በመጠቀም የተለያዩ ዘዴዎችን ተጠቅመው ሴቱም ወንዱን ትሰልላለች፣ ወንዱም ሚስቱን ይሰልላል። ይሄ በኢስላም በፍጹም የተከለከለ ነው። የምንጠራጠረው የምንሰጋው ነገር ካለ በግልጽ ቁጭ ብለን ነው ማውራት መቻል ያለብን። ይህን ችግር እንዴት እንቅረፈው ብለን ነው ማውራት ያለብን እንጂ ስለላው በፍጹም የተከለከለ ነው። ትዳር በስለላ ሊሆን አይችልም። በጣም ብዙ ጊዜ ይገጥማሉ እንደነዚህ አይነት ነገሮች። በቤት ውስጥ recorder አስቀምጦ የሚወጣ ባል አለ። ቤት ውስጥ recorder አስቀምጣ የምትወጣ ሚስት አለች። የተለያዩ ላፕቶፕ ምናምን ምናምን የሚቀርጹ መሳሪያዎችን አስቀምጠው የሚወጡ ሰዎች አሉ። በዚህ አጋጣሚ በስልክ የሚናገረውን በስልክ የምትናገረውን ለመቅረጽ ብዙ ብዙ አሰራሮች አሉ። ብቻ ሞባይል ላይ recorder በማስቀመጥ إلى آخره የሚሰሩ ስራዎች አሉና ይሄ የስለላው አሰራር በፍጹም በኢስላም የተከለከለ ስለሆነ ልንቆጠበው ይገባል። ምክንያቱም ወስዶ ወስዶ ወዴት ይወስዳል? ወደ መፋታቱ ይወስዳል። ፍቺው ደግሞ normal ፍቺ ቢሆን ጥሩ ነው። ለመመለስ እንኳን የሚከብድ የሆነ ፍቺ ነው የሚሆነው። ምክንያቱም በሱ ላይ የሆነ የተገኘበት መረጃ ይኖራል፣ or በሷ ላይ የሆነ የተገኘባት መረጃ ይኖራል። ያ መረጃ የድምጽ ሊሆን ይችላል إلى آخره። ከዛ ለመመለስ በሚያስቡበት ጊዜ ያ ነገር ይገድባቸዋልና ወንድምና እህቶችን ሁላችንንም አላህን እንፍራ። በተለይ ይሄ በየሞባይሉ በምናይበት ጊዜ call recorder ን እናያለንና ለምን አስፈለገ? አሁን ይሄ መረጃ የማሰባሰቡ ጉዳይ፣ የሚደወለውን የሚወራውን ነገር በሙሉ የመቅረጽ ጉዳይ በጣም አደገኛ የሆነ ስለሆነ ልንጠነቀቀው ይገባል ሰዎች።
ወንጀልን መፍራት ያለባቸው፣ ሐራም የሆነን ነገርን መጠንቀቅ ያለባቸው ፍጹም አላህን ስብሓነሁ ወተዓላ ብቻ ፈርተው ነው እንጂ እገሌ በሞባይል ይቀርጸኛል፣ እገሌ ይከታተለኛል፣ እገሌ ይሰልለኛል በሚል መጠንቀቅ የለባቸውም። ለአላህ ተብሎ ነው የሚተወውና በአላህና በእኔ መካከል ላይ ሊሆን ይገባል ሲሩ። ይህን ካልኩኝ ለጥያቄው ምላሽ በምሰጥበት ጊዜ አንድ ሰው ሚስት የለችኝም ብሎ ቢል የሆነችን ሴት ሌላ ሴት ለማግባት፣ ብዙ ጊዜ እንደነዚህ አይነት ጥያቄዎች ተደጋግሞ ስለሚነሱ ነው። ሚስት የለችኝም ብሎ ቢል ሚስቱ የመጀመሪያይቱ ሚስቱ ኒካህዋ አለ ወይስ የለም ለሚለው ጥያቄ በዑለማዎች መካከል ላይ ኺላፍ አለ። እዚህ ላይ በሐናቢላን መዝሀብ የሚከተሉ የተወሰኑ ዑለማዎች ديانة وقضاء ጠላቁ يقع ይላሉ። በዲንም ስናየው እንደገና ደግሞ በፍርድም ስናየው ጠላቁ ጠላቅ ነው፣ ፍቹ ፍች ነው። ስለዚህ ሚስቱ ተፈታለች የሚል አቋም አላቸው። ሐነፊያዎችና ሻፊዕያዎች ብሎም ሌሎችም አኢማዎች አይ በዲያነተን በዲን ደረጃ ስናየው በውስጡ ላይ ማለት ሚስቱ ፍትህ አይደለችም ይላሉ። በቀዷ ግን ፍርድ ቤት የደረሰ እንደሆነ ጉዳዩ በማስረጃ እንዲህ ብለሃል ማለት ተሰምቷልና በሚል እሷ ጉዳዩን ወደ ፍርድ ቤት የወሰደችው እንደሆነ ተጠይቆ ብለህ ነበር ወይ ተብሎ አዎ ካለ ወይንም ማስረጃ ካቀረበችበት በፍርድ ቤት ደረጃ ፍቺው ይረጋግጣል። ምክንያቱም ራሱ ኢቅራር አድርጓልና የሚል አቋም አላቸው። ዞሮ ዞሮ አሁን ወደ ፍርድ ቤት የሚለው እንዳለ ይሆንና የተጠየቀው እውን ፍቺው ተፈታለች ወይስ አልተፈታችም ለሚለው ጥያቄ አርጀህ የሚሆነው የሐነፊያዎችና የሻፊዕያዎች አቋም ነውና እሱ ያንን የተናገረው ለውሸት ነው። የሆነችን ተጨማሪ ሁለተኛ ሴት ለማግባት ፈልጎ ሚስት አለች እንዴ ሲባል አይ የመጀመሪያ ሚስቴ ነበረ ፈትቻታለሁ ብሎ ቢል ፍቺ አይረጋገጥበትም፣ እንደፈታ አይቆጠርም። ሌላ ሰው ሲጠይቀው እንደ ቀልድ አድርጎ አይ እኔ እኮ ሚስት የለችኝም ብሎም ቢል ፍቺ አይረጋገጥበትም የሚለው አባባል ትክክለኛና አርጀህ የሚሆነው እሱ ነው ኢንሻአላህ። ይህንን ሚስት የለችኝም የሚለውንም አባባል ወንዶችም በፍጹም ማለት የለብንም። ምክንያታዊ ሆነን ስናበቃ ሸሪዓ የሚፈቅድልን ሸሪዓዊ ምክንያት ኖሮን or ሎጂካዊ ምክንያት ኖሮን ስናበቃ ሌላ ወደ ሌላ ትዳር የሚያስገባ ግዴታ ከተፈጠረ ወቅቶ ወትሮዋን ከነበረችዋ ባለቤታችን ጋር ተመካክረን ምን እናድርግ? ለምሳሌ ልጅ መውለድ አልቻሉም እንበል። ሁለቱም ቁጭ ብለው ሲያበቁ እሱ አለመውለድ የቻለው በእሷ ምክንያት ከሆነ ምን ይሻለናል ብለው ሁለቱ ተመካክረው የሚያደርጉትን ነገር በምክክር ቢያደርጉ ነው። ህይወት እስከሆነ ድረስ በመሹራ በምክክር መሆን ነው መሆን ያለበት። ወአምሩሁም ሹራ በይነሁም። ይሄ ሙስሊሞች ማንነት የትኛውንም ስራ ሲሰሩ በመሹራ ነው በምክክር ነው ብሎ የሚገልጻቸው ሙስሊሞችንና እንደዛ ነው መሆን መቻል ያለብን። አይደለም ትዳርን የሚያክል ነገር ስንመሰርት or ስናፈርስ ቀርቶ ዝም ብሎ የሆነ ነገር እቃ ለመግዛት ብስክሌት፣ መኪና ለመግዛት እንኳን በምክክር ሲሆን ነው ስኬታማ ሊሆን የሚችለውና ይሄ ድብብቆሹ አካሄድ ከወንዶችም በኩል ሊኖር አይገባም፣ ስለላውም ከሴቶች በኩል ሊኖር አይገባም። ትክክል አይደለም። ሁለቱም የተወገዘ ነገር ነውና ወላሁ አዕለም።
ባረከላሁ ፊኩም። ቀጣይ ጥያቄያችን ዱባይ ነው ያለሁት፣ ባለቤቴም ስዑዲ ይኖራል እና በመካከላችን ምንም ጸብ የለም። ከባለቤቴ አንደበት ባልሰማም ሁለተኛ ሚስት ለማግባት ማሰቡና ሚስቴን ፈትቼ አገባሻለሁ ማለቱን ሰማው። መረጃው ትክክል ከሆነ ሚስቴን ፈትቼ ማለቱ ንካው እንደ ፍቺ ይቆጠራልን? ትለናለች።
ሀቢቢ አቡ ቢላል፣ ይሄ የአራተኛው ጥያቄ ከሶስተኛው ጥያቄ ጋር ተመሳሳይ ነው። እንግዲህ ሚስቴን ፈትቼ አገባሻለሁ ብሏልና እንዴት ነው ለሚለው ጥያቄ ፈትቼሽ ማለቱ ኒካውን ያፈርሰዋል ወይ ነው የእህታችን ጥያቄ። ስለዚህ እዛ ጋር የተናገረው ነገር by the way ፍቺ ሊሆን የሚችለው በደንብ ልናቅ የሚገባው ባል ሚስቴን ፈትቻለሁ ብሎ ከተናገረ ከዛ በኋላ ፈትቻለሁኝ የሚለው አባባል ወይ ለሷ ከተሰማ በፍቺ ቀስድ ማለት ነው፣ እንደ ውሸት አይደለም። ፍቺን አልሞ ፈትቻለሁ ብሎ ካለ አንድ፣ ሁለተኛ ደግሞ ወደ ፈትቼሻለሁ የሚል ወሬ እሷ በቀጥታ ከሱ የሰማች እንደሆነ or በ message የላከላት እንደሆነ ወይንም በሰው የላከባት እንደሆነ እንደነዚያ ፈትቻለሁ የሚለው ቃል የቀጥታ የወጣ እንደሆነ ነው እንጂ ሚስቴን ለመፍታት አስቤያለሁ በሚለው ፍቺ አይረጋገጥም። እህታችን በመረጋጋት እሷና እሱ የተለያየ ሀገር እንደመኖራቸው የተለያየ ሀገር በምንኖርበት ጊዜ ብዙ ጊዜ ክፍተት ስለሚፈጠር መሀል ላይ ንፋስ ይገባል። በተለይ በትዳር ህይወትና ባልና ሚስቶች በከተቻለ ህይወት ካላስገደደች በስተቀር መኖር ያለባቸው ቢከፋም ቢለማም ህይወትን አብረው እየገፉ አንድ ቦታ ላይ ነው መኖር ያለባቸው። ከሀገር ሀገር ቀርቶ አንድ ሀገር ውስጥ ኖሮ ራሱ የተለያዩ ከተማዎች ላይ ከኖሩ ትዳራቸው ላይ አደጋ ይፈጠራል። ምናልባት ህይወት አስገድዶ የተለያየ ሀገር ላይ እንዲኖሩ ካስገደዳቸው ግን በመተማመን ላይ የተገነባ መካከላቸው ላይ አሁን ቴክኖሎጂ ባመጣው ኢቲሳል በመደዋወል ፍቅራቸውን በየዕለቱ እየገነቡ ነው መኖር ያለባቸው። በወሬ ደረጃ እንዲህ አለ እንዲህ አለች በሚለው ግን ትዳራቸውን ለማፍረስ መነሳሳት የለባቸውም። አላሁ ሱብሓነሁ ወተዓላ ሁላችንንም ለኸይሩ ይወፍቀን።
ይኸው አንድ ችግር ተፈጥሮብኝ ነበረ። ልጅቱን አገባው 3 ወሬ የኮሮና በሽታ የሚባል ነገር አገደን፣ ለመገናኘት ችግር ሆነ። እኔም ከቤት ተቀምጬ እሷም ከስራ ናት። በ3 ወራችን ላይ ጠብ ተፈጠረ። 3000 ብር ከፍሌ የቆየ ያገባዋል መጣያዋንም ሁሉንም እቃዋንም ሰጥቼ መለያየት ደረስን። አሁን በፍቅር ሳለን 900 ብር ሰዓት ነበረ። እምቢ ብላ በግድ ብላ 900 ብር ላከይልኝ። ብር ተቀብዬ ያው አፉ ብያለው ስላለች የቤት ኪራይንም ከፍሌ ግን የጠብ የተፈጠረ ጊዜና ብሬን አንጣ ብላ አለች። ወይንስ ሐላሌ ነው ወይስ ልመልስ? ይሄ ያስጠይቀኛል አያስጠይቀኝም ብዬ ነው የምጠይቀው። ግን አፉ ብላ ሰጠኝ። የሮመዳን መጦሚያ ብላ አፉ ብያለሁኝ፣ ለሮመዳንም በረካ አገኛለሁ ብላ ሰጠኝ ነበር።
ይሄ ጥያቄ ወንድማችን ጥያቄ almost ሚስቱን ፈቷታል። ነገር ግን ረመዳን ውስጥ እንዲጠቀምበት ወይንም እሷ ልክ እንደ ሰደቃ አድርጋ ለሱ እንደ ትብብር አድርጋ የላከችለትን ብር መልሳ ስጠኝ ማለት አይፈቀድላትም። መህሯን ስጠኝ ማለት መብቷ ነው። መህሯን ይሰጣታል። ወይንም ይቅር ብያለሁኝ ማለት የእሷ ነው። ነገር ግን በመካከላቸው ላይ ሰላም በነበረበት ጊዜ በትዳሩ ጊዜ የሰጠችውን ስጦታ or የሰጠችውን ብርም ይሁን በእቃም ይሁን የሰጠችውን ነገር መልሳ በሚፋቱበት ጊዜ ያንን መልስልኝ ብላ የመጠየቅ ሸሪዓዊም እንትን የላትም፣ ድንጋጌም የለውም። እንደ አቅልም ስናስብ እንደ ሰብአዊነቱም ትክክል አይደለም። አንድ ጊዜ ሀዲያ የተሰጠን ነገር መልሶ መቀበል ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ውሻ አስታውኮ ሲያበቃ ያንን ያስታወከውን ነገር መልሶ እንደሚበላው ሀዲያ የሰጠ ሰው ያንን ሀዲያዬን መልሱልኝ ብሎ የሚል ሰው ልክ እንደዛ ነው ብለዋልና ተገቢ አይደለም። ወንድማችንም ያንን የመመለስ ግዴታ የለበትም። እህታችንም የመጠየቅ መብት የላትም። ይሄ ሊታወቅ ይገባል። ወላሁ አዕለም።
ሌላው ጥያቄያችን ጓደኛዬ ስህተት ላይ በመውደቅ በዝሙት አርግዛለች። ካረገዘችበት ልጅ ጋር ንካ ማሰር ትችላለችን? አባቷ ሟች ስለሆነ አጎቷ ንካ ሊያስርላትስ ይችላል? ትለናለች።
በዝሙት ተግባር ጽንስ የተፈጠረ እንደሆነ ጽንስ ላይ ኒካህ ማሰር በፍጹም አይፈቀድም። ከዝሙት በኋላ ኒካህ ለማሰር ከተፈለገ ዑለማዎች 3 የወር አበባ ማየት አለባት ብለዋል። ከፊሎቹ ደግሞ የለም አንድ የወር አበባ ያየች እንደሆነ ይበቃል ብለዋል። ስለዚህ በአንድም ይሁን በሶስት የወር አበባ ማህፀኗ ከጽንስ ንጹህ ስለመሆኑ መረጋገጥ መቻል አለበት። ማህፀኗ ውስጥ ጽንስ መኖሩ ከታወቀ ደግሞ ኒካህ ማሰር አይፈቀድም። ከማህፀኗ ውስጥ ያለው ልጅ በቀኑ እስኪወጣ ወይንም እስኪወለድ ድረስ ተጠብቆ ሲያበቃ ከወለደች በኋላ ነው ኒካህ ለማሰር የሚቻለው። ከወለደች በኋላ ኒካህ ማሰር ይችላሉ። ተውበት አድርገው ወደ አላህ ተመልሰው ይቅርታ ጠይቀው ኒካህ ማሰርና በትዳር ህይወት መኖር ይችላሉ። ነገር ግን በሐራም ወይንም በዝሙት የተረገዘው ልጅ በአባቱ ስም አይጠራም፣ አባቱን አይወርሰውምም፣ አባቱም እሱን አይወርሰውም። በእናትየውና በእናትየው ወገን ስም እየተጠራ ይኖራል። ሴት የሆነች እንደሆነ ለወደፊት ልጅቷ በምትደርስበት ጊዜ አባትየው ኃላፊ ሆኖ ኒካህ ሊያስርላት አይችልም። በጥቅሉ አባት የሚለውን ሁክም አይይዝም እሱ። ያ ማለት በእሷ ላይ አጅነብይ ነው ማለት አይደለም፣ አጅነብይ አይደለም። ነገር ግን የአባትነት ሁክም የለውም ነው። አላሁ አዕለም።
ሌላዋ ጠያቂያችን ናት። የ10 ወር ልጅ አለችኝ። ችግሬን ለመቅረፍ ልጄን ይዤ እሰራለሁ። ልጄ ትንሽ እስክታድግ ድረስ ላለመውለድ መከላከያ መርፌ ብጠቀም እንዴት ይታያል ትለናለች።
ይህ የወሊድ መከላከያ መድኃኒት የመጠቀሙ ጉዳይ ዑለማዎች በሁለት ከፍለው ነው የሚያዩት። ምን አበላለሁኝ፣ ምን አጠጣለሁኝ፣ እኔ አቅሙ የለኝም፣ ብር የለኝም፣ ስለዚህ የማሳድግበት አቅም ሳይኖረኝ በአጋጣሚ ልጅ ወልጃለሁኝና ተጨማሪ ልጅ ወልጄ ራሴን የተለያየ ችግር ውስጥና እንግልት ውስጥ ከምጥል የወሊድ መከላከያ መድኃኒት መጠቀም አለብኝ ለሚሉ ሰዎች የወሊድ መከላከያ መድኃኒት መጠቀም ሐራም ነው የሚሆነው፣ አይፈቀድም። መች ለምን ከተባለ ምን አበላለው በሚል ስም ነው። ወላሁ የርዙቁሁም ወኢያኩም አለ አላሁ ሱብሓነሁ ወተዓላ።
ولا تقتلوا أولادكم خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا.
لا تقتلوا أولادكم خشية إملاق، خشية الإملاق ምን አበላለሁኝ በሚል ስጋት ልጆቻችሁን እንዳትገሉ ብሎ አላሁ ጀለ ወዐዝ ከልክሏል። ልጅን መግደል ከተወለደ በኋላ መግደል ልጅን መግደል ነው። ከመወለዱም በፊት ማጨናገፍና ዘር እንዳይሆን መከልከሉም ከዛሊካ ልጅን መግደል ነው። ወንጀሉ የተለያየ ቢሆንም በጥቅሉ ግን ልጆቻችሁን ምን አበላለሁ በሚል እሳቤ እንዳትገሏቸው፣ እናንተንም ሆነ እነሱን ሲሳይ የምለግሰው እኔ ነኝ ይላል አላሁ ጀለ ወዐዝ። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን ነው እያለ ያለው። ሰማይ ላይ የእናንተ ሲሳያችሁ አለ፣ የገባሁላችሁም ቃል እንደዚያው አለ ነው እያለ ያለው አላሁ ስብሓነሁ ወተዓላ። ፈሊዛሊክ ማንም ስንቁን ይዞ የተወለደ ማንም የለም። ዛሬ multi millionaires ሆኑ የሚባሉ ሰዎች ባዶቻቸውን ምንም ሳይኖራቸው የተወለዱ፣ እርቃናቸውን የተወለዱ ሰዎች ናቸው ዛሬ ባሉበት ደረጃ የደረሱት። ፈሊዛሊክ ማበላውን ነገር ስንቁን ሳላዘጋጅ ልጅን መውለድ የለብኝም የሚለው አባባል ያላገባ እንደሆነ የሱ የራሱ እንትን ነው። የሆነ ደረጃ ላይ ሳደርስ ሳልደርስ፣ ይሄ ሳይኖረኝ ያ ሳይኖረኝ አላገባም ካለ እና ስሜቱን መቆጣጠር ከቻለ ያ የራሱ ፍላጎት ነው፣ የሷ ፍላጎት ነው። ካገቡ በኋላ ደግሞ ልጅ እንዳይወለድ የተለያዩ ቴክኖሎጂዎችን እየተጠቀሙ ልጅን ማጨናገፍ ወይንም ከተረገዘ በኋላ ደግሞ አስጨንግፎ እንዲወጣ ማድረግ ሸርዐን በፍጹም የተከለከለ ነው፣ ሐራም ነው። ምን አበላለሁ በሚል ስጋት ከሆነ፣ ላሳድራቸው አልችልም በሚል ከሆነ፣ ምክንያቱም እኛንም ለእኛም የሚያስፈልገንን ነገር እያሟላ ያለው አንድዬ አላሁ ጀለ ወዐዝ ነው እንጂ በራሳችን የራሳችንን ሪዝቅ ሰርተን እየበላን አይደለም። ሰበብ ነው የሆነው እኛ። يقول الله جل وعز: وهو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه ይላል። فامشوا في مناكبها وكلوا من رزقه። በምድር ምድርን ዘርግቼ አገር አድርጌላችኋለሁ። በዚች በምድር ላይ በተለያዩ አቅጣጫዎችና የተለያዩ ጎራዎችን እየሄዳችሁ ተንቀሳቀሱ፣ ስሩ አለና وكلوا من رزقه አለ። كلوا من رزقها አላለም አላህ። ዙራ ስሩ፣ ተሯሯጡ፣ በሷ በምድሪቱ ላይ እዛ እዛ ሂዱ ካለ በኋላ ምን አለ? وكلوا من رزقه፣ ከአላሁ ጀለ ወዐዝ ሲሳይ ብሉ ነው ያለው። ሲሳይ ሪዝቅ የሚመጣው ከአላህ ነው። የራሳችን የሆነ ሪዝቅ የለንም። እኛ ለዚያ ሪዝቅ መገኘት ሰበብ አድራሾች ነን እንጂ በቀጥታ ሪዝቁን ፈብራኪዎች ወይም ሪዝቁን አምጪዎች አይደለንም። እኛ ፍጡራን ሰበብ አድራሾች ነን። ስለዚህ ከኛ የሚጠበቀው ሰበብ ማድረስ ነው። ከዛ በኋላ አላሁ ጀለ ወዐዝ ደግሞ ለመረዘቅ እኛን ሊያበላ ሊያጠጣ ኃላፊነቱን ስለወሰደ፣ ፈጥሮ የሚረሳ አምላክ ስላሌለን እኛ ምን አበላለሁ በሚል ስሜት ልጆቻችንን እንዳይወለዱ ማድረግ ሸርዐን የተከለከለ ነው። በዚህ ምክንያት ከሆነ ኪኒን መጠቀም ወይንም ሌላ መድኃኒት መጠቀም አይፈቀድም ነው። ሁለተኛው ምክንያት ልጆች ላይ በላይ በመወለድ ልጆች ላይ አስተዳደጋቸው ላይ ችግር ከተፈጠረ፣ ከዛሊከ እናትየው ላይ የምትወልደው እናት ላይም ከዛሊክ ችግር የተፈጠረ እንደሆነ፣ ለምሳሌ ከባድ የስራ ድርሻ ያላት ናት እንበል፣ በጣም አስፈላጊ የሆነች ሰው ናት እንበል። ያቺ ሴት፣ ያቺ አስፈላጊ የሆነችው እናት ተደራራቢ በምትወልድበት ጊዜ ያ ስራዋ ይሰናከላል እንበልና ማህበረሰብ አገልግሎት ላይ አንድ ስፔሻሊስት ናት እንበል። ያቺ ስፔሻሊስት የሆነች እናት በሕክምናው ዓለም ላይ መላልሳ በምትወልድበት ጊዜ እዚህ ጋር ማህበረሰቡ ጋር ያለውን ችግር ልሸፍን የምችለዋን እሷ ብቻ ስለነበረች፣ እሷ መላልሳ በምትወልድበት ጊዜ የዛ የማህበረሰቡ ችግር ክፍት ሆኖ ይቀራል። ይሄ ምክንያት። ከዛሊክ እሷም ላይ ተደራራቢ ልጆች በምትወልድበት ጊዜ እሷ ላይም የጤንነት መታወክ ይፈጠራል። ልጆቿም ላይ የጤንነት መታወክ ይፈጠራል። እንደነዚህ አይነት ምክንያቶች ካሉ፣ ከስራ ጋር የተያያዙ፣ ከዛሊካ ከልጆች ጤንነትና ከወላጅና ጤንነት ጋር የተያያዙ ምክንያቶች ካሉ እና በደንብ ልብ አድርጋችሁ አስምሩ። እዚህ ጋር በፍጹም ምን አበላቸዋለሁኝ የሚል እሳቤ፣ ቅንጣት የምታክል እሳቤ እንኳን ወላጆች ልቦና ውስጥ ካሌለ፣ ሪዝቅ ከአላህ መሆኑን የሚተማመኑ ከሆነ የዚያን ጊዜ ወሊድ መከላከያ መድኃኒት ቢጠቀሙ ይቻላል፣ ምክንያታቸው ሌላ ከሆነ ብለዋል ዑለማዎች። በጣም የሚያሳዝነው ዛሬ ላይ የወሊድ መከላከያ መድኃኒት የሚጠቀሙ ሰዎች በጣም ባለሀብት የሚባሉ ሰዎች ናቸው። ጥሩ ደረጃ ላይ ያሉ፣ በትምህርቱም I mean በእውቀቱም ሆነ በሀብቱ ጥሩ ደረጃ ላይ አሉ የሚባሉ ሰዎች ናቸው። ዘራቸውን እያሳጠሩ የሚገኙት። የሚወልዱት ሶስት ሶስት፣ በጣም ከበዛ አራት ይወልዳሉ፣ አበቃ። ከዛ ሲባል እነዚህን ነው እንጂ አሳምሮ ማሳደግ ይባል። ለምን ከተባለ እነዚህን ነው እንጂ ጥሩ ትምህርት ቤት ላይ ማስተማር ምናምን ብዙ ወጪ ያስፈልጋል እኮ። አንድ ልጅ የወለድክ እንደሆነ he's multi millionaire፣ ቤት ውስጥ በጣም በ20 በ30 የሚቆጠሩ ሰራተኞች ቤት ውስጥ እያሉ የራሱን ልጆች ግን ወልዶ ለማሳደግ ግንባሩ ላይ የተለጠፈው የድህነት ስሜት ከልክሎት or ከልክሏት ስታበቃ ልጆች ሳይወልዱ ዘራቸውን የሚያሳጥሩ አቅም ያላቸው ሰዎች ናቸው። በተቃራኒው ደግሞ ምንም ምንም የሌላቸው የዕለት ጉርሳቸውን ሰው ቤት የሚያገለግሉ ሰዎች ስምንት ዘጠኝ ህጻናቶችን ወልደው ቤት ውስጥ ሲያንጫጩና ሰብስበው ለማሳደግ ጥረት ሲያደርጉ ይታያል። በጣም የሚገርም ነገር ነው። እዛ ጋር ነበረ ብዙ ልጅ መወለድ የነበረበት። እንደ አቅል ያሰብነው እንደሆነ ራሱ ብዙ ልጅ መወለድ ያለበት አቅም ያላቸው ሰዎች ቤት ነው። ነገሩ ተቀልብሶ ሲያበቃ አቅም የሌላቸው ሰዎች በጣም ብዙ ልጆችን ወልደው ያሳድጋሉ። ምግብ በማጣት አማካይነት የሞተ ልጅ አይተን አናቅም እስካሁን ድረስ። ሌሎች የተለያዩ ምክንያቶች ህመም፣ ድርቅ፣ ወረርሽኝ ምናምን መጥቶ ሊሞቱ ይችላሉ። ምግብ አጥተው የሚበሉትን አጥተው ሞቱ የሚባሉ ሰዎች ግን በጣም rare ናቸው። በዚህ መሐል ተኩኖ ማለት ነው። ነገር ግን አልፈው ተርፈው ሲያበቁ ሌሎችን በመቶዎች ለመመገብ የሚችሉ ሰዎች ግን ዘራቸውን ሲያሳጥሩ ይታያልና እንደ ሙስሊም በጣም አሳፋሪ ነው። በጣም አሳፋሪ ነው። ብዙ ጊዜ ባለሀብት የሆኑ ሰዎች ባለቤቶቻቸው እመቤቶች ናቸው። ስራ ላይ የሚሳተፉ አይደለም። ማህበራዊ አገልግሎት ላይ የሚሳተፉ አይደለም። እመቤት ናቸው። የቤት እመቤት ሆኖ ነው የሚቀመጡትና በዚያም ላይ ብዙ መውለድ ሲችሉ፣ የነቢዩን ኡማ ሰለዋቱ ረቢ ወሰላሙ ዐለይሂ ማብዛት ሲችሉ፣ ባላቸው አቅም በጣም ብዙ ልጆችን ወልደው ብዙ አስተምረው ለዚች ሀገር ማበርከት ሲገባቸው ዘራቸውን ያሳጥረው ሌሎች አቅም የሌላቸው ሰዎች ብዙ ወልደው ሲንገላቱ በዚህ በኩል ይታያልና ሀብት አላህ የሰጣችሁ ሰዎች፣ እውቀት አላህ የሰጣችሁ ሰዎች፣ እናንተ የምትወልዷቸው ልጆች በስነ ስርዓቱ እስላማዊ ማንነትን አላብሳችሁ፣ ስነ ምግባራቸውን አሳምራችሁ፣ ዓለማዊ መንፈሳዊ እውቀት እንዲኖራቸው አድርጋችሁ ገንብታችሁ፣ የመንፈሳዊ ግንባታ ገንብታችሁ ያሳደጋችኋቸው እንደሆነ ለሀገር ሀብት ናቸውና እባካችሁን ልጅን ከመውለድ ወደ ኋላ እንዳትሉ። መውለድ ብቻ ሳይሆን ብዙ ጊዜ ደግሞ የሀብታም ልጆች ይበላሻሉ። አቅሙ ስላለ ይጨማለቁና መኪና ይቀያየራል፣ አልባሳት ይቀያየራል፣ ምግቡ፣ አኗኗሩ ምናምን ከስር ጀምሮ መንደላቀቅን ይይዙና ከፍ በሚሉበት ጊዜ እንትን አይኖራቸውም፣ ሞራል አይኖራቸውም። ብዙ ጊዜ ይሄ ይፈጠራልና ያም መሆን የለበትም። ልጆቻችሁን ለሀገር ግንባታ የሚጠቅሙ፣ ለኢስላም ግንባታ የሚጠቅሙ፣ ለብዙ ነገር ጠቀሜታ ያላቸውን ልጆች ማምረትና ለዚች ሀገር ማበርከት ከእናንተ ስለሚጠበቅ አቅም ያላችሁ ሰዎች ይህንን ሀደራ ነው የምለው። በጥቅሉ ግን ጥያቄውን በሁለት መልኩ ዑለማዎች እንደሚያዩት አድርጌ መልሻለሁኝ። አላሁ ጀለ ወዐዝ በሰማነው የምንጠቀም አላህ ያድርገን። አላሁ ስብሓነሁ ወተዓላ ፍጹም ለአላህ ብለን የሰራነው አላህ ያድርግልን እያልኩኝ ፕሮግራማችንን በዚህ ያበቃል። ወሰለላሁ ዐላ ነቢይና ሙሐመድን ወአሊሂ ወሰህቢሂ አጅማዒን።
فاسألوا أهل الذكر إن كنتم لا تعلمون.
ኡስታዝ መሐመድ ሙስጠፋ እጅግ አድርጌ በአድማጮች ስም አመሰግናለሁ። ባረከላሁ ፊክ። ውድ አድማጮቻችን፣ የዛሬው የፈትዋ ፕሮግራም ይህን ይመስል ነበረ። በቀጣይ በሌላ የጥያቄና መልስ ፕሮግራም የአላህ ፈቃድ ከሆነ እንገናኛለን። የዩቱብ ቻናላችንን subscribe ማድረግ እንዳትረሱ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።